ብቸኝነቱም ሰለቸኝ፣ በቃኝ። ግን አሁን የሆነች ልጅ አየሁ ይመስለኛል፣ ወድጃታለሁ፣ በጣም ወድጃታለሁ፣ ቀለበት ማድረግ እፈልጋለሁ ከእሷ ጋር ምናምን አለ። ጥሩ ነው ተነጋግራችኋል ስለው አይ ገና እየነገርኳት ነው አለኝ። ከአንቺ ጋር ነው ቀለበት ማድረግ የምፈልገው፣ አውቃለሁ እድሜ በጣም እበልጥሻለሁ፣ ግን በቃ ሁለታችንም HIV positive ነን፣ ስራም ፈልግልኝ ስትይኝ ችላ ያልኩት በቃ ሀሳቤ ይሄ ስለሆነ ነው። እንድትሰሪ ቤት እንድትከራይ እንድትጎሳቆይ አልፈልግም ምናምን አለኝ። ግራ ገባኝ። በጣም ደነገጥኩኝ። ዝም አልኩት። ምንም መልስ አልሰጠሁትም።
እንደዛ ይለኛል ብዬ ምንም አልጠበቅኩም። በቃ ዝግጁ አይደለም እንደዛ አይነት ነገር ለማስተናገድ ውስጤ በጣም ገና ነኝ። እኔ አሁን መስራት ነበር የምፈልገው በሰዓቱ እየሰራሁኝ ራሴን ማስተዳደር ህይወቴን መለወጥ ነው እንጂ የምፈልገው ማግባት ምናምን፣ በዛ ላይ ፍጹም ልቤ የሚደነግጥለት ወይ ያ በውስጤ ይኖራል ብዬ የማስበው አይነት ወንድ አይደለም።
በዚሁ አይነት አሁን በጀመርነው አይነት ሁኔታ ብንቀጥል ነው እኔ ደስ የሚለኝ። እስካሁን አብሬ ስዞር በሚዲያ ላይ የሚታወቅ ሰው ነው። Just ምንም ሳላፍር አብሬ የቆየሁት እንደ ወንድም እንደ አባት ስላየሁት ነው፣ ስላመንኩት ነው። ፍጹም ደግሞ ያን ደስታ ማጣት አልፈልግም። እና ስራ አገኘህልኝ ስለ ሁሉ አንዳንዴ ሁሌ አልጠይቀውም። አንዳንዴ ስጠይቀው እየፈራሁ ስጠይቀው አዎ ተስፋ የሰጡ ሰዎች አሉ ነው የሚለኝ። ውሸቱን ነው ለካ። ለምን ስሜቱ እሱ ይሄንን ነው ከኔ ጋር መኖር ነው የሚፈልገው። በጣም ውስጤ አዘነ፣ አስጠላኝ። በቃ ጥሩ ስሜት አልተሰማኝም። በቃ አስቢበት አለኝና እሱም ዝም አለ። ደግሞ እውነት ለመናገር ምንም የመውደድ ስሜት የተለየ ስሜት አልተሰማኝም ስለ ሰውየው። ጥሩ ስለሆነ ማለት ነው። እጅግ በጣም ለኔ ጥሩ ስለሆነ ማንም ያልሆነልኝ ነገር እየሆነልኝ ስለሆነ አዝንለታለሁ። ከዛ ውጪ የተለየ ስሜት የለኝም ለዚህ ሰውዬ። ግን ከቤቱ ልውጣ ብል ደግሞ ፍጹም የት እሄዳለሁ? የማይሆን ነገር ነው። መውጣት አልችልም። ቤቴ ተመልሼ አልገባ፣ ማንንም አላውቅም ከሱ ውጪ። እምቢም አላልኩትም እሺም አላልኩትም። ግን ምንም ስሜት አይሰማኝም። እንደውም ሊመጣ ሰዓቱ ሲደርስ ይጨንቀኝ ጀመር። ውስጤ ርብሽ ምናምን ይላል። የሚጠይቀኝ ይመስለኛል። ድጋሜ ወሬውን ያነሳብኝ ይመስለኛል። ካላነሳብኝ በጣም ደስ ይለኛል። ካነሳብኝ ግን ይጨንቀኛል። በቃ ምለው ነገር የለም። እኔ ሚስት መሆን በሰዓቱ የምችል ልጅ አይደለሁም። በጣም ገና መረጋጋት የሚያስፈልገኝ ልጅ ነኝ። በጣም በጣም ብዙ ነገር ፍርሃት ያለቀቀኝም። ከሰው ጋር ማውራት ራሱ በስርዓት ሰላምታ እንኳን መለዋወጥ አልችልም። ግን ይሄን ሁሉ እንደዚህ ብሎ ማስረዳት ነው ፍጹም አልቻልኩም። ስለምፈራው አልነገርኩትም። በቃ እሱም ፈርታ ነው ግን ፍላጎት አላት ብሎ አስቦ ነው መሰለኝ። በጠየቀኝ በሶስተኛው ቀን ምን አሰብሽ ምናምን አለኝ። ምንም አላሰብኩም አልኩት። ከዛም በቃ ከዛሬ ጀምሮ በቃ አብረን እንተኛለን አለኝ። ዝም ነው ያልኩት። ለምን ውጪ ቢለኝ እኔ የት እሄዳለሁ? ምንም መሄጃ የለኝም። በቃ ከባድ ነገር ነው ለኔ። በቃ ውስጤን ማሳመን ነበረብኝ። መውደድ የሚባለውን ነገር ምናልባት ለማየት መሞከር ነበረብኝ። ለምን ጥሩ ሰው ነው፣ በጣም ጥሩ ሰው ነው። እሱን ማጣት ለኔ ከባድ ነው ካሉት ሰዎች አኳያ ማለት ነው፣ ዙሪያዬን ካሉት ሰዎች። ዝም ብሎ ተኛ። ረጅም ሰዓት ሰውነቴ ይንቀጠቀጥ ነበር። ረጅም ሰዓት እንቅልፍ የሚባል አልወሰደኝም። በተገላበጠ ቁጥር ዞሮ ሊያቅፈኝ ነው ብዬ ሁሉ ነፍሴ ልትወጣ ይደርስ ነበር። ነፍሴ ልትወጣ ቋቅ ሊለኝ ይደርስ ነበር። ግን ምንም አላቀፈኝም፣ ምንም አላለኝም። ነጋ። እሱ ቁርሱን በላ። በቃ አንቺ ትንሽ ተኝ ምናምን አለኝና ወደ ስራ ሄደ። በጣም ሰውየው ከአይምሮ በላይ ሆኖብኛል። ምንም ሳያደርግ መሄዱ ደግሞ የበለጠ ገርሞኛል። እንደዛ አይነት ሰው አለ ብዬ ማመን እስኪያቅተኝ ድረስ። ግን በንጋታው ማታ በቃ ሴክስ ማድረግ ፈልጋለሁ አለ። እሺም እምቢም አላልኩትም። ሰውነቴ በጣም ይንቀጠቀጥ ነበር። በጣም ፈርቻለሁ። ጠልቼዋለሁ፣ ሴክሱን ጠልቼዋለሁ እጅግ በጣም። ምንም የመሳሳምም ምንም የማድረግ የለም። በቃ ሴክስ አደረገ። ምንም ስሜት የለኝም። ተነስቶ ባኞ ቤት ሄዶ መጣ ምናምን ተኛ። እምባዬ ፈሰሰ። ቀስ ብዬ አለቀስኩ። ስሜት ያለ መሰማቱ ደነቀኝ። እኔ ልጁ ያለኝ ነገር ነበር። የሱ ዘመድ ከዚህ በፊት በቃ እኔ ምንም ስሜት የለኝም ማለት ነው ብዬ አሰብኩኝ። እኔ በቃ የተለየው ሰው ነኝ ማለት ነው ብዬ አሰብኩ። በተገላበጠ ቁጥር እንደውም ወደ እኔ ሊዞር ነው ሊያቅፈኝ ነው ብዬ ልቤ ስንጥቅ ይል ነበር። ካሁን አሁን እጠባበቀው ነበር። ሰውነቴ ተቆጥቶ ተው ማለት አልችልም፣ በፍጹም አልችልም። ግን አላደረገም። እሱም ድጋሜ በቃ ተነስቶ ጠዋት እንደተለመደው በቃ ተኝና ደስ ሲልሽ ተነስተሽ ቁርስ ብይ ቻው ምናምን ብሎ ጸጉር ቤት መሄድ ከፈለግሽ እንጂ ብር ብሎ ሰጥቶኝ ሄደ። ሰውየው በጣም ጥሩ ሰው ነው። በወደው ብዬ አሰብኩ። እንኳን ልወደው ምንም የተለየ ስሜት አልተሰማኝም። በቃ የሚያስጠላ ስሜት ነው የሚሰማኝ። እንደውም ሲሄድ ትንሽ ደስ አለኝ። ቤት ውስጥ እንደ ድሮ ነፃ ሆኜ በቃ እንደፈለግኩ መሆን አቃተኝ። ሰውነቴ እስርስር አለብኝ። ከቤት መውጣት ፈለግኩ። ሰራተኛዋ የሚያወቀችብኝ መሰለኝ። በቃ ማየት ፈራሁኝ። በፊት በነፃነት ቢያንስ ስታዋራኝ ምንም ስትል መልስላት ነበረ። አይዞሽ ተጫወቺ፣ ሁሌ እንግዳ ነሽ እንዴ ስትለኝ ነበር እሷ ራሷ። የዛን ቀን ደግሞ ቁርስም መብላት አቃተኝ፣ አቅለሸለሸኝ። የባለፈው ነገሮቼንም አስታወሰኝ። እምባዬ ይመጣ ጀመር። በቃ ፀጉር ቤት ልሂድ ብዬ ለምን ልጆቹ በጣም ያወራሉ፣ ሴቶቹ ደስ ይላሉ። እነሱ ጋር መሄድ ፈለገና በቃ ውስጤ ተነስቼ ልብስ ቀያይሬ ፀጉር ቤት ነው። አንድ ቀን ነው የተሰራሁት፣ ግን እንደ ደንበኛ ራሷን አላስተናገዱኝም። እንደ ጓደኛ ድሮ እንደሚያውቋት ሴት እኔ ቁጭ በይ ፊልሚ ምናምን ያሉኝ። እኔ ፀጉሬ ልሰራ ነው የሄድኩት፣ ግን ደስ አለኝ፣ በጣም ደስ አለኝ። ፀጉሬን አጠበችኝ አንዷ አንዷ ጠቀለለችኝ፣ ለሁለት እያዋሩኝ እያሳቁኝ ዋልኩኝ እዛው። ያው ሁሌ ሴክስ አያደርግም ደስ የሚለው በ15 ቀን ሊሆን ይችላል የሚያደርገው፣ በሳምንት ሊሆን ይችላል፣ ወይ በ10 ቀን ሊሆን ይችላል። እሱም ጠይቆኝ ነው። እኔ ምንም ስሜት እንደሌለኝ ያውቃል። ምንም አትወጂኝም፣ ምንም ስሜት የለሽም ለኔ ሲል ዝም ነው የምለው፣ ምንም አልለው። ግን በቃ ከላይ ላይ እስኪነሳ ድረስ ይረዝምብኛል ሰዓቱ። እሱም ጥሩ ስሜት የሚሰማው አይመስለኝም። በየቀኑ በየሁለት ቀኑ ቢያደርግ ጉዴ ፈልቶ ነበር። ምን እንደምሆን አላውቅም። አይ በቃ እኔ ይሄ ነገር ይቅርብኝ ማለትም አልችልም። ለምን ከቤት ውጪ ቢለኝስ ምን ሆናለሁ? ለምን እሱ ብቸኝነት ሰልችቶኛል፣ ብቻዬን መኖር አልፈልግም፣ ሰው ያስፈልገኛል እያለ ነው። እኔም ቢካልኩት ሌላ ሰው ሊፈልግ ነው። ስለዚህ ያለኝ አማራጭ ዝም ብሎ በቃ የሚሆነውን ነገር መቀበል ነው። እስከ መቼ አላውቅም፣ እስከ መቼ ይሄ ነገር እንደሚቀጥል። እና ጸሐፊዋ ትደውላለች። እስቲ እንገናኝና እናውራ እንጫወት ትለኛለች። እኔ ስለምን እንደምናወራ ስለምን እንደምንጫወት አልገባኝም፣ እኔ አላወቅኩም። እና እሺ እላታለሁ። ማን የደወለው ሲለኝ ሰራተኛዋን ስልኩን አንስታ የአንቺ ስልክ ነው የምትለኝና እኔ ጋር የሚደውል ሰው ማን ነው? የፀጉር ቤቶቹ ልጆች ከሆኑ ነግረዋለሁ። እሷ ከሆነችም እሷ ናት ብዬ ነግረዋለሁ። ወረኛ ናት፣ በባሏ ላይ ትፈልገኛለች ምናምን ብሎ አወራኝ የሆነ ቀን። እና የሆነ ነገር ልታወራሽ ትችላለች ግን አትስሚያት ምናምን አለኝ። ድጋሚ ህይወቴን የሚረብሽ ነገር መስማት አልፈልግም ማለት ደስተኛ አይደለሁም። በተለይ በሴክሱ ጉዳይ በጋብቻው ጉዳይ ግን አልተጋባንም፣ ቀለበትም አላሰርንም። ቀለበት እናስራለን አለ እንጂ አላሰርንም። እሱም ደስ ይለኛል ያለማድረጋችን። ግን እኔ አሁን ከሱ ጋር ለመውጣት ምንም የማውቀው ነገር የለም፣ የያዝኩትም ነገር የለም። ስራውን አከላክሎኛል፣ እየሰራው አይደለም። ስለዚህ ግራ ይገባኝ ነበር።